ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልዕ ቲዩብ ነው።
ጤና ይስጥልን የካልዕ ቤተሰቦች፣ እንደምናላችሁ። ይህ የካልዕ ዜና ነው። በዛሬው ጥንቅራችን ለእናንተ ይሆናሉ ያልናቸውን አንኳር ጉዳዮች ይዘን ቀርበናል። በቅድሚያም አርዕስተ ዜና። ሁላችንም ይህንን ዜና እንሰማለን ብለን አልጠበቅንም ስትል የእነ ህፃን ሶሊያና እናት ተናገረች። እነ ህፃን ሶሊያና ለአይን ሕክምና ከሄዱበት ሀገር መመለሳቸውን በዝርዝር መረጃዎቻችን የምናስደምጣችሁ ይሆናል። የመቀለ ከተማ አስተዳደር የፈቀደልንን ህዝባዊ ስብሰባ ተከለከልን ሲሉ በመቀሌ ከተማ አስተዳደር የሚገኙ የሰባ እንደርታ ዲሞክራሲያዊ ፓርቲ አሳሰቡም። በመቀሌ ከተማ አስተዳደር የተፈቀደላቸውን ስብሰባ በጸጥታ አካላት መከልከሉ መገለጹን ተናግረዋል። መረጃውን የምንመለከት ይሆናል። የዩክሬን ጦር በሚከዱ ወታደሮች ቁጥር መጨመር ችግር ላይ እንደሚገኝ ተናገረም። የዩክሬን ጦር 2 ዓመት ከዘለቀው አሰልቺ ውጊያ ጋር በተያያዘ ወታደሮች እየከዱ መሆኑን ተናግሯል። ዝርዝሩን በአንኳር የውጭ ዜናዎቻችን የምንመለከት ሲሆን ተጨማሪ መረጃዎችም አሉን። አብራችሁን ቆዩም። ከዜናዎቹ ጋር አብሬያችሁ የምቆየው እኔ ዳንኤል አቦነህ ነኝ። መረጃዎቻችን ቶሎ ቶሎ በቅድሚያ እንዲደርሷችሁ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳም። ሁላችንም ይህንን ዜና እንሰማለን ብለን አልጠበቅንም። የእነ ህፃን ሶሊያና አይን ታክሞ ማየት እንደማይችሉ ተነግሯቸው ወደ ሀገር ቤት ተመልሰዋል። እናታቸው ትዕግስት ከሰይፉ ጋር በነበራት ቆይታ ስትናገር ልባችን ተሰብሯል፣ ምክንያቱም በብዙ ጉጉት ሕክምናውን መልካም ዜና ያለ አንዳች ስጋት ስንጠባበቅ ቆይተናልም ብላለች። ብዙ ጉጉት ነበረን። ለእነዚህ ህፃናት ልቡ ያልተነካ ያላለቀሰ አልነበረም። በቅርቡ በተሳሳተ መረጃ አይናቸው መብራት ችሏል ተብሎ የውሸት ዜና ሲሰራጭ እንኳን ውሸት መሆኑን መቀበል ያልፈለግን ብዙዎች ነበርንም ያሉ ሲሆን ምክንያቱ ደግሞ እኛም እንደ ቤተሰብ ተጨንቀን በተስፋ መልካሙን ዜና ስንጠብቅ ነበርም ብላለች። ይህች እናት ጠንካራና ብርቱ ናት። የልጆቿን አይን መብራት ከማንም በላይ በጉጉት ትጠብቅ የነበረች በብዙ የተፈተነች እናት ጠንካራ መሆንሽን አይተናል ሲሉ ብዙዎች የተናገሩ ሲሆን እነዚህ ውድ ልጆችሽ አድገው እንደሚኮሩብሽ ጥርጥር የለንም ስንል በካልዕ ሚዲያ እናሳውቃለን። በልጅ መፈተን ከባድ ነው። ሁላችንም በልጆቻችን አይፈትነን ስንል ይህን መልእክት ከካልዕ ሚዲያ እናስተላልፍላችኋለን። የመቀሌ ከተማ አስተዳደር የፈቀደልን ህዝባዊ ስብሰባ ተከለከልን ሲል ትንሳኤ ሰባ እንደርታ ዲሞክራሲያዊ ፓርቲ አስታወቀም። የፓርቲው ሊቀመንበር ከበደ አሰፋ ለቲክቫህ ኢትዮጵያ የመቀሌ ቤተሰብ በሰጡት ቃል እሁድ ጳጉሜ 3 2016 ዓ.ም የመቀሌ ከተማ አስተዳደር ግቢ በሚገኘው አጋዚያ የስብሰባ አዳራሽ ህዝባዊ ስብሰባ ለማካሄድ ተፈቅዶልን አባልና ደጋፊዎቻችንን ጠርተን ስናበቃ አዳራሽ እንዳንገባ በታጣቂዎች ተከልክለናል ሲሉም ተደምጠዋል። በህጋዊ መንገድ የተፈቀደ ህዝባዊ ውይይትን መከልከልና ታዳሚዎችን ማንገላታት ኢዲሞክራሲያዊ ነው ያለው ፓርቲው ሊቀመንበሩ በተግባሩ ማዘናቸውን በመግለጽ ከሚመለከተው አካል ግልጽ ማብራሪያ እንዲሰጣቸው መጠየቃቸውንም ተናግረዋል። የመቀሌ ከተማ ጸጥታ ጽሕፈት ቤት በጻፈልን ደብዳቤ መሰረት ስብሰባውን የጸጥታው ጥበቃ ለማድረግ ፖሊስ መድቦ በቦታው የተገኙ ሲሆን ማንነታቸውና ተጠሪነታቸው የማይታወቁ ሌሎች ኃይሎች ተሰብሳቢው ወደ ግቢ እንዳናስገባ የአዳራሹ ሰራተኞች ሳይቀር እንዳይገቡ በር ላይ ለነበሩ የጥበቃ ሰራተኞች ትዕዛዝ በመሰጠቱ ምክንያት ስብሰባው ሳይደረግ ቀርቷል ሲሉም አስረድተዋል። እንደ ምክንያት ያቀረቡትም የከንቲባ ጽሕፈት ቤት ኃላፊ ወይዘሮ ለጋስ ማርያም እኔ ካልወከልኩኝ እንዳይገቡ ብለዋል የሚል ሲሆን ግለሰቧ በደብዳቤ የፈቀዱትን ስብሰባ በዚህ መንገድ የከለከሉበት ምክንያት ለመጠየቅ ስልካቸው ላይ በተደጋጋሚ ብንደውልም ስልካቸውን በመዝጋት ምክንያቱን ሊነግሩን አልቻሉንም በማለት ገልጸዋል። የመቀሌ ከተማ ጸጥታ ዘርፍ ፖሊስ መንግስታዊ ኃላፊነቱን በአግባቡ ለመወጣት መሞከሩን ያመላከተ ሲሆን ምስጋና ይገባዋልም ብለዋል።
የመቀሌ ከተማ አስተዳደርና ፖሊስ እስካሁን ሰዓት ስለ ክልከላው የሰጠው ይፋዊ ማብራሪያም ሆነ መግለጫ አለመኖሩን ቲክቫህ ያረጋገጠ ሲሆን፣ ትንሳኤ 70 እንደርታ ዲሞክራሲያዊ ፓርቲ ከአንድ ዓመት በፊት ሰላማዊ ፖለቲካዊ ትግል ለማካሄድ ከኢትዮጵያ ብሔራዊ ምርጫ ቦርድ እውቅና አግኝቶ መመስረቱም ይታወቃል። ክፍያችን ከኑሮ ውድነት አንጻር በጣም የወረደ በመሆኑ ሕይወት አስቸጋሪ ሆኖብናል ሲሉ የሐዋሳ ኢንዱስትሪያል ፓርክ ሰራተኞች ተናገሩ። በ1,000 ብር ደሞዝ ኑሮን መቋቋም አቃተን ያሉ የሐዋሳ ኢንዱስትሪያል ፓርክ ሰራተኞች የሚከፈለን ገንዘብ ከቤት ኪራይ የማያልፍ በመሆኑ በረሃብ እየተሰቃየን ነው በማለት ቃላቸውን ለቲክቫህ ኢትዮጵያ ሰጥተዋል። የረከሰ ቤት ፍለጋ ከከተማ ወጣ ያሉ ሰፈሮችን በመምረጥ ሶስት አራት ሆነው እንደሚከራዩና ጠዋት 1 ሰዓት ለመድረስ ከ12 ሰዓት በፊት ተነስተውም ያውም በባዶ ሆድና በእግር እንደሚመጡ የሚናገሩት ሰራተኞቹ፣ አሁን ግን ኑሮ ጣሪያ በመንካቱ በዚህ መልክ እንኳን መቀጠል አልቻልንም ብለዋል። ምንም እንኳን የምሳ ድጋፍ ቢደረግልንም በአንድ ከተማ አንድ የኢንዱስትሪ ፓርክ ውስጥ ያለው ልዩነት ያሳዝናል በማለት በፓርክ ውስጥ እንኳን ልዩነት መኖሩንም ይገልጻሉ። አንዳንድ ሼዶች የትራንስፖርት አገልግሎትን ጨምሮ የትርፍ ሰዓት ስራ የሚያመቻቹ ቢሆንም ሌሎቹ ደግሞ ከ1,000 ብር ደሞዝ ውጪ ምንም ትርፍ ነገር አይሰጡንምም ሲሉ ተደምጠዋል። በዚህም ኑሮን መግፋት ተራራ ሆኖብናል በማለት ያሉበትን የስቃይ ህይወት ለቲክቫህ ያስረዱት ሰራተኞቹ፣ በተለይ ከቅርብ ጊዜ ወዲህ አይደለም የቤት ኪራይ ከፍለንና የምግብ ወጪ ሸፍነን ለመኖር ይቅርና ሰርተው ይረዱናል ብለው በማሰብ ወደ ላኩን ቤተሰቦቻችን ለመመለስ እንኳን አስቸጋሪ ሆኖብናልም ብለዋል። ቲክቫህ ኢትዮጵያ ይህን የሰራተኞች ሮሮ ይዞ ምላሽ ለማግኘት የሐዋሳ ኢንዱስትሪያል ፓርክ ደጋግሞ ቢያንኳኳም ለጊዜው ምላሽ ማግኘት አልተቻለም ያለ ሲሆን፣ ይሁንና በቅርቡ ኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ስራ አስፈጻሚው አቶ ዘመን ጁነዲን የሰራተኛውን ምቹ አካባቢ መፍጠር የእኛም priority ነው ብለዋል። አሁን ላይ ከሚመለከታቸው አካላት በተለይም ከስራና ክህሎት ሚኒስቴር ጋር እየተነጋገሩ መሆኑን የገለጹት አቶ ዘመኑ ከክፍያም በተጨማሪ ትራንስፖርት፣ ምግብና መሰል ድጎማዎች እያቀረቡ መሆኑንም አስረድተዋል። የውጭ ዜና። የዩክሬን ጦር በሚከዱ ወታደሮች ቁጥር መጨመር ችግር ላይ እንደሚገኝ ተነገረም። በ2024 የመጀመሪያ ወራት ብቻ ከውጊያ ቦታዎች የጠፉ 19,000 ወታደሮች በሀገር ክህደት ክስ ተመስርቶባቸዋል። ዩክሬን ከጦር ግንባሮች በሚከዱ ወታደሮች ቁጥር መጨመር ችግር ውስጥ እንደምትገኝ የተናገረች ሲሆን፣ ከጦር መሳሪያና ከተዋጊዎች እጥረት ባለፈ በከዳተኛ ወታደሮች ጦሩ እየተፈተነ እንደሚገኝ ሲኤንኤን ያነጋገራቸው የጦር መሪዎች ተናግረዋል። ሲኤንኤን ያነጋገራቸው በምስራቅ ዩክሬንና በፖክሮቭስክ የውጊያ ቀጠናዎች እያዋጉ የሚገኙ ስድስት የጦር መሪዎች በርካታ ወታደሮቻቸው ከግንባር ላይ እንደሚከዱም ተናግረዋል። ከዚህ ባለፈም በጦሩ መካከል የበላይ አለቆችን ትዕዛዝ አለማክበርና አለመታዘዝ እየተስፋፋ ይገኛል ያሉ ሲሆን፣ 2 ዓመት ተኩል የቆየው ጦርነት የወታደሮች የመዋጋት ሞራል እንዲቀንስ እንዲሁም እንዲሰላቹ አድርጓል ያሉት አዛዦቹ፣ ከዚህ ባለፈም አዲስ ተመልምለው የሚመጡ ወታደሮች ደግሞ የጦርነቱን ጫና መቋቋም ባለመቻላቸው ከውጊያ ስፍራዎች በመክዳት ላይ እንደሚገኙም ገልጸዋል። በጦርነቱ ጅማሮ በፈቃደኝነት ጦሩን የተቀላቀሉት የተሻለ የውጊያ ተነሳሽነት ሲኖራቸው፣ ሀገሪቷ ባወጣችው የብሔራዊ አገልግሎት ተመልምለው የመጡ አዲስ ወታደሮች ግን በጦርነቱ የመሳተፍ ፍላጎት ስለሌላቸው በውጊያ ላይ ያላቸው አፈጻጸም ዝቅተኛ ነውም ተብሏል። በዚህ የተነሳም የተለያዩ ሻለቃዎች እና ብርጌዶች በተበታተነ ሁኔታ ውጊያ ውስጥ እንዲገቡ በርካታ ጉዳት እንዲደርስ ምክንያት መሆኑን የተገለጸ ሲሆን፣ ጦሩ ባለበት የጦር መሳሪያና የተተኳሽ እጥረት የተነሳ ባልተሟላ ትጥቅ ወደ ፍልሚያ በሚገቡ ወታደሮች የቅርብ ጓዶቻቸውን በውጊያ ላይ በሞት ማጣታቸው ትዕዛዝን እንዳይቀበሉ አድርጓቸዋልም ተብሏል። በሁለቱ ተዋጊዎች መካከል በሚገኘው የወታደር ቁጥር አለመመጣጠን ደግሞ ሌላው ፈተና ነው የተባለ ሲሆን፣ አዋጊዎቹ የጦሩን መሰልቸት ለመቀነስ በ4 እና በ5 ቀናት ወታደሮችን ለመቀያየር ሙከራ ቢያደርጉም በውጊያ ቦታዎች የሩሲያ ድሮኖች ጥቃት መጨመር በአንድ ምሽግ ውስጥ እስከ 20 ቀናት እንዲቆዩ አስገድዷቸዋልም ተብሏል።
የዩክሬን ፓርላማ ይፋ ባደረገው መረጃ መሰረት በ2024 የመጀመሪያዎቹ 4 ወራት ብቻ ከጦር ሜዳዎች ላይ በከዱ 19,000 ወታደሮች ላይ በሀገር ክህደት ክስ ምርመራ እየተካሄደባቸው ነው የተባለ ሲሆን፣ የጦር መሪዎች ወታደሮች በሚያሳዩት ተስፋ መቁረጥ፣ የውጊያ ሞራል መቀነስና የበላይ ትዕዛዝን አለመቀበል ጥፋቶች ወታደሮችን ተቀጥተው ወደ ውጊያ ከሚገቡት ይልቅ በማበረታቻና ተግሳጽ ሞራላቸውን ለመመለስ ጥረት ቢያደርጉም ውጤታማ እንዳልሆነ ሲኤንኤን ያነጋገራቸው አዋጊዎች ተናግረዋል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን የጦራቸው ግስጋሴ የሉሃንስክ እና ዶኔስክን ክልሎች ሙሉ ለሙሉ ለመቆጣጠር ዓላማ ያደረገ እንደሆነ የተናገሩ ሲሆን፣ ለዚህም ደግሞ የዩክሬን ጦር ዋነኛ የሎጂስቲክስ ማሳለጫ የሆነችውን ፖክሮቭስክን መቆጣጠር ወሳኝ መሆኑንም ገልጸዋል። ዩክሬን ለኢራን ለሩሲያ የባለስቲክ ሚሳኤል አስታጥቃለች የሚለውን ሪፖርት እረፍት ነስቶኛል ማለቷ የሚታወስ ሲሆን፣ የዩክሬን የውጭ ጉዳይ ሚኒስትር የኢራን የባለስቲክ ሚሳኤሎች ተላልፈው ወደ ሩሲያ እጅ ሊገቡ ነው የሚለውን ሪፖርት እረፍት እንደነሳው በተጨማሪም ማስታወቁ የሚዘነጋ አይደለም። የመረጃ ሰዓታችን በዚሁ ተጠናቀቀ። ከቀሪ የካለ ፕሮግራሞች ጋር መቆየት ያስችላችሁ ዘንድ like፣ share፣ subscribe እንዲሁም የደውል ምልክቷን መጫናችሁ እንዳይረሳ። ሁልጊዜም እንደምንላችሁ መቼም ቢሆን መለያየት የለብንም።